بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። النحو الواضح، النحو الواضح በሳምንት አንድ ቀን የምንማረው ደርስ ነው ኢንሻአላህ። ባለፈው የ42ኛውን ደርስ አይተናል። ዛሬ ደግሞ ኢንሻአላህ 42ኛውን ጥያቄዎች እንሰራበታለን ኢንሻአላህ። የ42ኛውን ደርስ ጥያቄዎች እንሰራለን ኢንሻአላህ። እሺ፣ ምን ይላል? ኢንሻአላህ ስንት ስድስት ጥያቄዎች አሉት። እንደተለመደው ከእያንዳንዳቸው የተወሰኑ ጥያቄዎችን እሰራለሁ። ከዛ በዋነኛነት እናንተ ናችሁ የምትሰሩት ኢንሻአላህ። አንደኛው ይላል፣ የመጀመሪያው ጥያቄ ምን ይላል? عين ይላል። አንደኛው ጥያቄ ምን ይላል? عين ለይ جمع المذكر السالم፣ جمع مذكر سالم ለይ ቀጣይ ከተጠቀሱት ማለት ነው። المرفوع والمنصوب والمجرور፣ መርፉዕ የሆነውን፣ መንሱብ የሆነውን፣ መጅሩር የሆነው في العبارات الآتية ቀጣይ ላይ የተጠቀሱት አረፍተ ነገሮች ላይ ወይ ንግግሮች ላይ። وبين ግልጽ አድርግ፣ السبب ምክንያቱን ግልጽ አድርግ። وعلامة الإعراب، وبين وعلامة الإعراب የኢዕራብ ምልክቱንም ግልጽ አድርግ في كل ሁሉም ላይ። ስለዚህ አሁን ምንድን ነው የሚለው? جمع مذكر سالم ታች ከተጠቀሱት ውስጥ جمع مذكر سالم ን ለየ። ከዛ جمع مذكر سالم መርፉዕ የሆነውን፣ መንሱብ የሆነውን፣ መጅሩር የሆነውን ትለይና ከዛ وبين السبب ምክንያቱን ጥቀስ። ለምንድነው መርፉዕ ያልከው? ለምንድነው መንሱብ ያልከው? ለምንድነው መጅሩር ያልከው? ከዛ ደግሞ علامة الإعراب የኢዕራብ ምልክቱንም ጥቀስ ይላል። እሺ፣ አንደኛ ምን ይላል? የአንደኛው አንደኛ ማለት ነው። يبتهج المصريون لارتفاع أثمان القطن። አሁን ግብጾች ይደሰታሉ قطن ሱፍ ዋጋ ሲጨምር ማለት ነው፣ እነሱ ስለሚያመርቱ ማለት ነው። ስለዚህ አሁን እዚህ ጋር ምን ትላላችሁ? يبتهج ፊዕሉ ነው አይደለ? المصريون የሚለው ምንድን ነው ማለት ነው? يبتهج المصريون የሚለው፣ مصريون የሚለው ምንድን ነው? جمع مذكر سالم ነው አይደለ? مصر የሚለው مصري፣ አንድ ሰው አሁን የግብጽ ሰው የሆነ ሰው ምን ይባላል? مصري ነው የሚባለው አይደለ? አንድ ከሆነ مصري ይባላል። ሲበዙ ደግሞ ምን እንደምታደርጉት እንደተለመደው ዋውና ኑን ነው አይደለ? መጨረሻ ላይ የምትጨምሩባት። ስለዚህ አሁን ይሄ እንደዛ ነው ማለት جمع مذكر سالم ነው። مصريون የሚለው جمع مذكر سالم። ስለዚህ መጀመሪያ جمع مذكر سالم አውጡ ነው የሚለው። ከዛ መርፉዕ ነው፣ መንሱብ ነው፣ መጅሩር የሚለውን ትለያላችሁ። ይሄ ደግሞ مصريون የሚለው መርፉዕ ነው አይደለ? መጨረሻ ላይ ምን አለው? ዋው አለው አይደለ? جمع مذكر سالم መጨረሻ ላይ ዋው ካለው ምንድን ነው? መርፉዕ ነው። እሺ፣ አሁን መርፉዕ እንደሆነም ጠቀሰን አይደለ? وبين السبب ምክንያቱን ጥቀስ አለ። ለምንድን ነው መርፉዕ የሆነው? እሱ ምንድን ነው የምንለው እኛ? መጀመሪያ ላይ ማን መጥቷል? يبتهج የሚለው ፊዕል መጥቷል። ፊዕል ከመጣ ምንድን ነው የሚፈልገው? ፋዒል ይመጣል አይደለ? يبتهج ይደሰታሉ። المصري مصريون የሚለው ምንድን ነው ማለት ነው? ፋዒል ነው ማለት ድርጊት ፈጻሚ፣ እነሱ አይደሉ የተደሰቱት። ስለዚህ ፋዒል ነው ማለት ነው። ፋዒል ከሆነ ደግሞ ከዚህ በፊት በነበሩ ደርሶቻችን ፋዒል ሁሌ ምንድን ነው ብለናል? ፋዒል ከሆነ ሁሌ ምንድን ነው? መርፉዕ ነው። ፋዒል ሁሌ መርፉዕ ነው። ስለዚህ ለምን መርፉዕ እንደሆነ ምክንያት ጠቀስን ማለት ነው። وعلامة الإعراب የኢዕራብ ምልክቱንም ግልጽ አድርግ ነው። وعلامة الإعراب ደግሞ የኢዕራብ ምልክቱን ግልጽ ነው። في كل ሁሉም ላይ። እዚህ ጋር ምን ብለናል? ፋዒል ነው መርፉዕ አለን። መርፉዕ የሆነው ደግሞ በምንድን ነው ብለናል? በማን ነው አለን? በዋው ነው ብለናል አይደለ? ስለዚህ የኢዕራብ ምልክቱ ዋው ነው ማለት ነው። ስለዚህ ሌሎችንም እንደዚህ አድርጋችሁ ትሰራላችሁ ማለት ነው። ለምሳሌ እንደ ጭማሪ አምስተኛውን ብጨምርላችሁ لا تصغ إلى الكاذبين ይላል። لا تصغ አታዳምጥ፣ إلى الكاذبين ውሸታሞችን። كاذبين የሚለው جمع مذكر سالم ነው፣ የበዛ ነው አይደለ? ፊት ለፊቱ ማን ገብቷል? ፊት ለፊቱ እንደምታ ማን ገብታለች? إلى ገብቷል አይደለ? إلى ደግሞ ምን ታደርጋለች? መጅሩር ታደርጋለች አይደለ? حروف الجر ናት። ስለዚህ الكاذبين የሚለው جمع مذكر سالم ሆኖ ደግሞ ምንድነው? መጅሩር ነው። ለምንድነው መጅሩር የሆነው? ለምንድነው አለን? ፊት ለፊቱ حرف جر إلى የሚለው ስለገባ ማለት ነው። የጀር ምልክቱ ማን ነው? መጨረሻ ላይ የምታዩት ያ ማለት ነው። الكاذبين ያዋ ማለት ነው። ይህች ናት የጀር ምልክቷ። ጥሩ። አንደኛው ጥያቄ ይሄ ይመስላል። እናንተ ሌላውን ትሰራላችሁ ማለት ነው። እሺ፣ ወደ ሁለተኛው ደግሞ እንሄዳለን። ሁለተኛው ምን ይላል? اجمع ሰብስብ፣ الكلمات ቃላቶችን፣ الآتية ቀጣይ የተጠቀሱትን ቃላቶች ሰብስብ፣ جمع مذكر سالما በ جمع مذكر سالم ማለት ነው። አሁን ማብዣ ብዙ አይነት አለ አይደለ? جمع مؤنث سالم አለ፣ جمع تكسير አለ፣ جمع مذكر سالم። እዚህ ጋር ግን በምንድን ነው የምታበዙትኝ? በ جمع مذكر سالم። وضعها አስቀምጣት بعد الجمع ካበዛሃት በኋላ في جمل مفيدة ጥቅም ያለው አረፍተ ነገር ውስጥ አስገባት። ማለትም እታች የተጠቀሱትን ቃላቶች ጀምዕ ታደርጓቸውና ጀምዕ ካደረጋችኋቸው በኋላ፣ ጀምዕ ካደረጋችሁ በኋላ ምን ታደርጋችኋላችሁ? ጀምዕ ካደረጋችሁ በኋላ ምን ታደርጉታላችሁ? አረፍተ ነገር በሱ ትሰራላችሁ ማለት ነው። እሺ፣ ለምሳሌ المجتهد የሚለው እንይ። المجتهد ማለት ምን ማለት ነው? የሚታገል፣ የሚሞክር ነው አይደለ? ስለዚህ ጀምዕ ስታደርገው እንደምታደርገው መጨረሻ ላይ ምን እንደምታደርጉት ዋው እና ዋው መጨመር አይደለ? المجتهد የነበረው ምን ይሆናል? المجتهدون አይደለ? المجتهدون። ይሄን አሁን ጀምዕ አረኩት። አዎ። ከዛ ደግሞ جملة مفيدة ውስጥ አስገባው፣ አረፍተ ነገር ውስጥ አስገባው ይላል አይደለ? ስለዚህ እኔ ምን ብዬ እሰራለሁ? ለምሳሌ قال المجتهدون ወይ ደግሞ قال ከምል قام ልበለው። قام المجتهدون إلى أعمالهم። قام المجتهدون إلى أعمالهم ማለት ሙጅተሂዶቹ እነዚህ የሚሞክሩት፣ የሚለፉት፣ የሚታገሉት ወደ ስራቸው ቆሙ ማለት ነው። እዚህ አረፍተ ነገር ሰራሁ። ይሄ አሁን እኔ مجتهدون ምን አድርጌው ነው የሰራሁት? እዚህ ጋር مجتهدون جمع مذكر سالم ነው፣ ደግሞ قام فعل ነው አይደለ? ከ فعل በኋላ ማን መጣ? ፋዒል መጣ ማለት ነው። ግልጽ ነው አይደለ? ስለዚህ مجتهدون فاعل مرفوع ነው። የ رفع ምልክቱ ማናት? ዋው ናት። ለምሳሌ منصوب አድርጌ ብሰራው ምን እላለሁ ከፈለኩኝ? رأيت مفعول ከሆነ ምንድን ነው የምናደርገው? مجتهدون ሳይሆን ምን እላለሁ? مجتهدين። رأيت አየሁኝ፣ እኔ ነኝ ያየሁት፣ ድርጊት ፈጻሚ እኔ ነኝ። እነሱ ምንድን ናቸው? የሚታዩት ድርጊት ተቀባዮች ናቸው። رأيت المجتهدين እላለሁ ማለት ነው። እንደዚህ እያደረጋችሁ በሌሎችም ትሰራላችሁ ማለት ነው ኢንሻአላህ። እሺ፣ ወደ ሶስተኛው ጥያቄ እንሂድ። ሶስተኛው ጥያቄ ምን ይላል? اجمع ሰብስብ አለ። الكلمات الآتية ቀጣይ የተጠቀሱት ቃላቶች ላይ جمع مذكر سالم። عفوا፣ اجمع ማለት ጀምዕ አድርጋቸው ነው። አሁን እታች ቃላቶች አሉ እንዳሁኑ ማለት ነው። አንዳንድ ቃላቶች አሉ። ይኸው እዚህ ለምሳሌ سابق፣ ሙሐመድ፣ المعلم የሚሉ አሉ አይደለ? እነሱም ምን አድርጋቸው ነው የሚለው? ጀምዕ አድርጋቸው፣ አብዛቸው። በምንድን ነው የምታበዛቸው? በ جمع مذكر سالم። وضعها بعد الجمع في جمل مفيدة ጀምዕ ካረክ በኋላ جملة مفيدة ውስጥ አስገባት። የቅድሞ አይነት ጥያቄ ነው አይደለ? እስካሁን አንድ ነው። ግን አሁን ለየት የሚለው ምንድን ነው? بحيث አለ يكون እንድትሆን አድርገህ كل منها እያንዳንዳቸው مرة مبتدأ አንዴ مبتدأ እንዲሆን፣ ومرة አንዴ ደግሞ ሌላ ጊዜ اسما لإن የኢነ اسم፣ ومرة አንዴ ደግሞ خبرا للعل የለዓለ ምን አድርጋቸው خبر አድርገሃት፣ ومرة ደግሞ ሌላ ጊዜ ደግሞ ምን ታደርጋታለህ? مفعولا به مفعول به እንዲሆን አድርገህ። ቅድም ዝም ብሎ ጁምላ ውስጥ አስገባት ነው ያለ እንደፈለግከው። አሁን ግን ምን አለ? አረፍተ ነገር ትሰራለህ። መጀመሪያ ለምሳሌ ማንን ብወስደው፣ الخباز ብወስደው፣ ለምሳሌ خباز ማለት ዳቦ ምናምን የሚሰራው አለ አይደለ? ለምሳሌ الخباز ብወስደው መጀመሪያ ምን ታደርጉታላችሁ? جمع مذكر سالم ታበዙታላችሁ። ምን እለዋለሁ ማለት ነው? الخبازون እላለሁ አይደለ? ዋውና ኑን ጨመርኩበት። ከዛ ምን አድርግ ነው ያለው? في جملة مفيدة ጠቃሚ የሆነ አረፍተ ነገር ውስጥ ማለትም ትክክለኛ የሆነ ንግግር ውስጥ አረፍተ ነገር ውስጥ አስገባት ነው ያለው። ግን እንደ ቅድሙ የፈለግከው ሳይሆን አንዴ مبتدأ ይሆናል፣ مبتدأ አድርገህ አስገባው። አንዴሳ የኢነ ስሟ፣ ሌላ ጊዜስ የለዓለ خبر አድርጋት፣ ሌላ ጊዜሳ مفعول به፣ مفعول به ድርጊት ተቀባይ። ስንት አረፍተ ነገር ነው የምትሰሩት ማለት ነው? አንድ፣ ሁለት፣ ሶስትና አራት አረፍተ ነገር ትሰራላችሁ በአንዱ ማለት ነው። ጀምዕ ካረጋችሁ በኋላ ለምሳሌ الخبازون የሚለው مبتدأ ባረገው ምን እላለሁ? الخبازون፣ ለምሳሌ እኔ الخبازون ماهرون እላለሁ። الخبازون ዳቦ የሚጋግሩት እኮ እነዚያ ዳቦ የሚጋግሩት ماهرون ስል ምን ማለት ነው? በጣም ችሎታ አላቸው፣ የተማሩ ጎበዞች ናቸው አልኩኝ። ይሄ አሁን الخبازون ምን ሆነ ማለት ነው? خبازون የሚለው መጀመሪያ የተቀመጠው ምን ሆነ? مبتدأ። ሁለተኛ የመጣው ምንድን ነው? خبر ነው ማለት ነው። ግልጽ ነው። مبتدأ አረኳት። ደግሞ اسم إن ሁለተኛ ደግሞ የኢነ اسم አድርጋ አምጣት አይደል ያለው። ለምሳሌ ምን እላለሁ እኔ የኢነ اسم ሳረጋት ይሄን ራሱ الخبازون ماهرون የሚለው إن ላስገባበት إن الخبازين عفوا إن الخبازين ماهرون አይደለ? إن ሳስገባበት ምን ሆነ? إن ሙብተዳና ኸበር ላይ ስትገባ ትዝ የሚላችሁ ከሆነ የመጀመሪያው ሙብተዳው ምን ታደርገዋለች? መንሱብ ታደርገዋለች መርፉዕ የነበረውን። ከዛ ኸበሩን ሳ እንዳለ መርፉዕ አርጋ ትተወዋለች ማለት ነው አይደለ? ስለዚህ إن ሲገባ ያው إن الخبازين ماهرون አልኩኝ ማለት ነው። ከዛ ምን አድርጋችሁ አስገቡት ነው የ لعل ኸበር አይደለ? እሱን ትሰሩታላችሁ እናንተ። ተመሳሳይ ነው ከ إن ጋር የ إن ን ካወቃችሁ። ምክንያቱም لعل ራሷ ምንድናት? የ إن እህት ናት። የ إن ን ስራ ነው የምሰራው፣ አንድ ናት። مفعولا به ሆኖ ደግሞ ብንሰራው ድርጊት ተቀባይ ሆኖ ምን እላለሁ? رأيت الخبازين ብልስ ዳቦ የሚጋግሩትን አየኋቸው። رأيت እኔ ነኝ ፋዒሉ ድርጊት ፈጻሚው። الخبازين ምንድን ናቸው? ድርጊት ተቀባይ ሆኖ መጡ ማለት ነው። ስለዚህ እንደዚህ አድርጋችሁ ሶስተኛውን ትሰሩታላችሁ ማለት ነው። እሺ ወደ አራተኛው ስንሄድ አራተኛው አራት ጥያቄዎች አሉት። ምን ይላል? አንደኛው የመጀመሪያው እየዘለልኩ ሰራዋለሁ። ائت بجملتين فعليتين الفاعل في كل منهما جمع مذكر سالم። ምን አለ አሁን? ائت بجملتين فعليتين ማለት ሁለት ጁምላ አምጣ አለ። ሁለት ንግግር አረፍተ ነገር፣ ሁለቱም ደግሞ ምንድን ናቸው? فعليتين جملة فعلية ናቸው። ትዝ የሚላችሁ ከነበረ፣ ትዝ ካላችሁ ከዚህ በፊት በነበሩ ደርሶቻችን ጁምላ ስንት አይነት ጁምላ ነው ያለው? ሁለት አይነት ጁምላ አለ አይደለም? ማንና ማን? جملة اسمية አለ እና جملة فعلية አለ። جملة اسمية የሚባለው በምንድን ነው? በስም የሚጀምር። جملة فعلية ስ በ فعل የሚጀምር ከሆነ አይደለ? ስለዚህ አሁን የምትሰሩት እዚህ ጋር ማለት ነው جملة فعلية ነው የምትሰሩት። الفاعل في كل منهما جمع مذكر سالم። አያችሁ፣ جملة فعلية ሰርታችሁ ፋዒሉ ግን ማን ነው? جمع مذكر سالم መሆን አለበት። ለምሳሌ እኔ ምን እላለሁ? قال المسلمون። አሁን ሙስሊም ጀምዕ በ جمع مذكر سالم ምንድን ነው የሚሆነው? مسلمون አይደለ? مسلمون ያው قال ምንድን ነው? فعل። جملة فعلية የሚባለው በ فعل መጀመር አለበት አይደለ? ስለዚህ قال አልኩኝ። قال المسلمون። አሁን قال المسلمون እንትን ነው፣ جملة فعلية ነው። قال ፊዕሉ ነው። ፋዒሉ ማን ነው? المسلمون ሙስሊሞቹ። ስለዚህ ፋዒል አድርጌ ያመጣሁት ማለት ነው አይደለ? ቀላል ነው። ሁለት ነው ያለው፣ እናንተ አንድ ጨምሩበት። ሶስተኛውን ልስራው ከዛ ላይ ደግሞ እሺ ሶስተኛው ምን ይላል? ائت بجملتين اسميتين። አሁን ደግሞ ምን አለ? جملة اسمية አይደለ? የሁለተኛው ራሱ ምንድነው የሚለው መሰላችሁ? ائت بجملتين የዘለልኩ ማለት فعليتين جملة فعلية ነው የምትሰሩት። المفعول فيه في كل منهما ቅድም ፋዒሉ አይደለ جمع مذكر سالم ያለው፣ አሁን ደግሞ ማን ነው? መፍዑሉን جمع مذكر سالم አድርጉት፣ ድርጊት ተቀባይ ነው፣ ግልጽ ነው። ሶስተኛው ائت بجملتين اسميتين جملة اسمية አምጣ። المبتدأ والخبر في كل منهما جمعا مذكر سالمان ነው። عفوا። ስለዚህ جملة اسمية ታመጣለህ። ሙብተዳውም ኸበሩ ምንድን ነው? جمع مذكر سالم ነው። ሙብተዳውም ኸበሩ። ለምሳሌ ምን እላለሁ? ቅድም የሰራሁትን ራሱ الخبازون ماهرون አልኩኝ። الخبازون ماهرون አልኩኝ። الخبازون ምንድን ነው? جمع مذكر سالم። ماهرون ስ جمع مذكر سالم። الخبازون خباز ነው የነበረው። ماهرون ምን ነበረ? ماهر ነበረ አይደለ? ግልጽ ነው። እሺ የአራተኛው ጥያቄ ይህንን ይመስላል ማለት ነው። እሺ ወደ ቀጣዩ ሲሄድ አምስተኛው ጥያቄ تمرين في الإنشاء ይላል። ኢንሻ تمرين እናያለን ማለት ነው። እናንተ ጽሁፍ ስለመጻፍ ማለት ነው። فكر في طوائف الصناع المختلفين الذين يشتركون في إقامة بيت وإتمامه አለ። አሁን ምን አለ? فكر እስቲ አስብ አለ። في طوائف ስለተለያዩ አይነት ሰዎች፣ الصناع ሰራተኞች፣ مختلفين የተለያዩ፣ الذين እነዚያ يشتركون የሚጋሩ في إقامة بيت ቤት ሲሰሩ ማለት ነው፣ وإتمامه እስከሚያሟሉ ድረስ። ثم اجمع ከዛ ሰብስብ أفراد ነጠላዎችን كل طائفة የእያንዳንዱ ቡድን جمع مذكر سالم በ جمع مذكر سالم ምን አድርጋቸው አብዛቸው جمع مذكر سالما وضعه አስቀምጥ في عبارة አነጋገር ውስጥ ወይ አረፍተ ነገር ውስጥ አስቀምጠው ያን የሰራውን ጀምዕ ያረከውን تشرح العمل ያንን ስራ የሚያብራራ الذي تقوم به ያቺ የምትቆምበት هذه الطائفة ያቺ ቡድን في هذا البيت እዚህ ቤት ላይ። አሁን ምንድነው ቤት የሚሰሩ አሉ። ለምሳሌ እኛ ዝም ብለን ለምሳሌ ማን አለ ቤት የሚሰራ? ለምሳሌ نجار አለ። አሁን ለምሳሌ አንድ نجار ያስፈልጋል። نجار ማለት ምንድነው? የእንጨት ሰራተኛ ማለት ነው። እሺ፣ አናጢ ማለት ነው። እዚህ አሁን نجار ያስፈልጋል። ሌሎችም ብዙ አይነት ያስፈልጋሉ አይደል? እሱ እኛ ለምሳሌ እኔ نجار ወሰድኩኝ፣ እናንተ ሁሉንም ነው የምትሰሩትኝ። እንጨት የሚሰራውንም የቀን ሰራተኛም የተለያዩ አሉ ብዙ። እነሱን ሁሉ ሰብስባችሁ ታስቀምጣላችሁ። መጀመሪያ ነጠላ ቃሉን ይሄ ራሱ አንድ የቤት ስራ ነው ማለት ነው። እኔ አሁን ለምሳሌ አንዱ نجار አልኩኝ። ከዛ እናንተ ሌላም ብዙ ምን ታደርጋላችሁ? ትሰበስባላችሁ። ከዛ ይሄንን جمع مذكر سالم አብዛው። نجار ምን ይሆናል? النجارون አይደለ? نجارون ይሆናል አይደለ? ከዛ ይሄንን نجارون ምን ታደርገዋለህ ነው? አረፍተ ነገር ውስጥ ታስገባዋለህ ማለት ነው አይደለ? ስለዚህ የሚሰሩትን ስራ እየገለጽክ አረፍተ ነገር ውስጥ ታስገባዋለህ። ምሳሌ النجارون يصنعون ለምሳሌ يصنعون الباب። ምሳሌ የእንጨት በር ከሆነ ያለው ነጃሮቹ ምን እያደረጉ ነው? يصنعون الباب በሩን እየሰሩት ነው አልኩኝ። ስለዚህ ስለ ስራቸው ገለጽኩኝ ማለት ነው። እንደዚህ ነው የምታደርጉት ማለት ነው። ስለዚህ ብዙ ይጠበቃል። ቢያንስ እናንተ አሁን እኔ ከሰራሁት ውጭ ቢያንስ አምስት ባለሙያ አምጥታችሁ ጀምዕ አድርጋችሁ እንትን ትሰራላችሁ ማለት ነው አረፍተ ነገር። እሺ፣ ወደ ቀጣዩ ስንሄድ ስድስተኛው ምን ይላል? تمرين في الإعراب፣ ስለ ኢዕራብ ልምምድ ማለት ነው። እሺ፣ እንደተለመደው نموذج አለ። የመጨረሻው ጥያቄ ነው። نموذج አለ። ከነሙዘጁ በኋላ ጥያቄ አለ ማለት ነው። ነሙዘጁን ይሄ እንትን ናሙናውን ወይ ምሳሌውን አብረን እንሰራዋለን። ከዛ ወደ ጥያቄዎቹ እናንተ ትሰሯቸዋላችሁ። እሺ፣ አንደኛው ምን ይላል? ስንት ጥያቄ ያለው ነሙዘጁ? አንድና ሁለት፣ ሁለት ብቻ ነው ያለው። እሺ፣ እንያቸው እነሱ ምን ይላል? السائحون كثيرون። እንደተለመደው ምንድን ነው? السائحون كثيرون ሲል ሁለት ቃል አለ አይደለ? አንዷን ለብቻዋ السائحون ትጽፋለህ፣ كثيرون ለብቻ ታመጣለህ። ከዛ ማብራራት ትጀምራለህ። السائحون ምንድን ነው? مبتدأ ነው አይደለ? መጀመሪያ የመጣ ስም ነው። مرفوع ነው አይደለ? ዋው አለው። بالواو በዋው رفع ሆኗል አይደለም? لأنه جمع مذكر سالم፣ جمع مذكر سالم ስለሆነ በዛው በዛ ማለት ነው። كثيرون የሚለው እሳ خبر مرفوع بالواو خبر ነው፣ مرفوع ነው። በምን? በዋው። لأنه جمع مذكر سالم አይደል? لأنه جمع مذكر سالم አይደለ? جمع مذكر سالم ስለሆነ رفع የሚሆነው በምንድን ነው? በዋው ነው ማለት ነው። አንደኛው ምሳሌ ይሄ ነው። ሁለተኛው ደግሞ يرضى الله عن المحسنين አለ። عفوا السائحون كثيرون ትርጉሙን ከፈለጋችሁ السائحون ማለት ቱሪስቶች ምናምን ማለት ነው። እሺ፣ كثيرون ማለት ብዙ ናቸው ነው። يرضى الله عن المحسنين፣ يرضى الله عن المحسنين፣ አላህ ስለ መልካም ሰሪዎች ይወድላችኋል። ስትበታትኑ ስንት ቃል አለ? يرضى الله عن المحسنين አይደለ? ስለዚህ እነዚህ አራት ጽፋል። يرضى الله عن المحسنين አራቱን። ከዛ ምን ታደርጋለህ? يرضى ምንድን ነው? فعل مضارع ነው አይደለ? مرفوع ነው። فعل مضارع ነው። فعل ነው፣ مضارع ነው፣ مرفوع ነው። بضمة مقدرة على الألف እዚች ጋር አለች ብላ የምናስባት ضمة አለች ማለት ነው። يرضى ألف ከዚህ በፊት አይተነዋል። ስለዚህ ማብራሪያው ማለት ነው። ብቻ አሊፍ ስላለች መጨረሻዋ مرفوع ብላችሁ መርፉዕነቱ በማን ነው? በ ضمة አለች ብለህ የምታስባት ማለት ነው። እሺ፣ الله ሳ ምንድን ነው? فاعل ድርጊት ፈጻሚ ነው አይደለም? فاعل مرفوع ነው بالضمة مرفوع የሆነው በማን ነው? በ ضمة። يرضى الله عن حرف جر مبني على السكون። عن ምንድን ናት? حرف جر ናት። جر ታደርጋለች አይደለ? عن ፊት ለፊት ስገባ جر ታደርጋለች። እሷ ራሷ ግን ምንድናት? مبني على السكون ከ سكون አትለያይም አይደለ? عن ሁሌ سكون ነው። እሺ፣ المحسنين ሳ مجرور بعن عن ስለገባበት مجرور ሆኗል። وعلامة جره የ جر ምልክቱ ሳ الياء ياء ናት አይደለ? የ جر ምልክቷ ማናት? ياء ናት። لأنه جمع مذكر سالم جمع مذكر سالم ስለሆነ በ ياء ነው مجرور የሚሆነው። ስለዚህ إعراب ይሄን አደረግን። እሱ أعرب الجمل الآتية ቀጣይ የተጠቀሱትን ንግግሮች አረፍተ ንግግሮች إعراب አድርጋቸው ብሎ ስንት ጥያቄ ሰጥቷል? አንድ ሁለት ሶስት ሰርቷል። ሶስቱን إعراب እናንተ ታደርጋላችሁ፣ ግዴታችሁ ነው። ያው እንደተነጋገርነው ደብተር ሊኖራችሁ ይገባል። ደብተሩ ላይ ነው የምትሰሩት ኢንሻአላህ። ያው መጽሐፉ መልሶችን ሰርቷችኋል ኢንሻአላህ ማየት ትችላላችሁ። ይሄ 42ኛው ጥያቄ ነው የሰራ ነው። አሁን ደግሞ ኢንሻአላህ የዛሬ ሳምንት ደግሞ 43ኛው ደርስ ትምህርቱን እንገናኛለን። ለዛሬ ይሄን ይመስላል። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።